ከላይ በምስሉ ላይ የምትመለከቱት ተጫዋች ማማዱ ሳር ይባላል። የቼልሲ ቀጣይ target ነው የተባለው። በተለይ ደግሞ ይሄ ተጫዋች የሚፈርመው ከሌላኛው የምዕራብ ለንደን ክለብ ቼልሲ እህት ክለብ ወይም እህት ኩባንያ ከሆነው ከስትራስቡርግ ነው። 14 ሚሊዮን ዩሮ ደግሞ ዋጋው ነው እና ይሄ ተጫዋች አሁን ላይ ወደ ቼልሲ ሊሄድ ይችላል። በተለይ ደግሞ በቀጣዩ የውድድር ዘመን ምናልባት ይህንን ተጫዋች የቼልሲ ተጫዋች አድርገን መመልከት ሊኖርብን ይችላል ማለት ነው። ወይም ከስምምነት ተደርሷል ነው የተባለው። ያን ያህል ስምምነቱ ውስብስብ ላይሆን ይችላል። ምክንያቱም እህት ክለብ እንደመሆናቸው ስትራስቡርግ እና ቼልሲ። ይሄ ተጫዋች የ19 ዓመት ተከላካይ ተጫዋች ነው። ስለዚህ በቀጣይ ምናልባት የቼልሲን squad ሊቀላቀሉ ከሚችሉ ተጫዋቾች መሀል አንደኛው ነው የተባለው። ያው በቼልሲ ቤት አንድ የተለመደ ነገር አለ፣ ረጅም ኮንትራት መፈረም። ስለዚህ ይሄ ተጫዋች በቀጣይ የአንዱ የረጅም ኮንትራት ፈራሚ ሆኖ ቼልሲን ሊቀላቀል ተቃርቧል እየተባለ ነው የሚገኝ። በሌላ መረጃ ደግሞ የከርቲስ ጆንስ ግልጽነት የታየበት አነጋጋሪ መልስ ነው። በተለይ ደግሞ ይሄ ተጫዋች ኤዲን ሃዛርድ ከሞሐመድ ሳላህ እንደሚሻል ተናግሯል። ነገር ግን ደግሞ እኔ በቡድኔ ውስጥ እንዲኖር የምፈልገው ሞ ሳላህን ነው። ምክንያቱም እሱ የተሻሉ ግቦችን ያስቆጥራል። ከዛ ባለፈ ደግሞ ለሌሎችም ቢሆን ግቦችን አመቻችተው እንዲያስቆጥሩ እድሎችን ይፈጥራል ሲል ነው የተናገረው። ነገር ግን ደግሞ ከሞሳላ ኤዲን ሃዛርድ ይሻላል ሲል አነጋጋሪ ግልጽ የሆነ አስተያየቱን ወይም ግልጸኝነት የታከለበት አስተያየቱን ሰጥቷል ማለት ነው።